ብሮ የሸገር እሷን አስደንገጥ ብላ ቆይ ግድ የለም እኔ እሸፍንልሃለሁ ሸጠህ ትመልሳለህ ብላ ሰጠችኝ። ከእዳውም ላይ ተለማምጣ አታሳስሩትም ወይ ይምጣ ወይ ብላ አናሳስረውም ሲሉ እዳውን ሁሉ ከየመጽሐፎቹ ተከፍለው ምን ብለው ምን ብለው መጨረሻ ላይ ነጻና የተንቀባረረ ባል ሆኖ ሞተ። አየሽ፣ 6 ሰዓት እነሳለሁ፣ 12 መስሎኝ እኩለ ሌሊት ማለት ነው።
የሚገርም ነው።
ከዛ እወጣለሁ።
እሺ፣ በጣም ነው የምንወደው፣ በጣም ነው የምናከብረው። በሀገራችን የስነ ጽሁፍ ታሪክ ትልቅ ቦታ እንሰጠዋለን። ብዙ መጽሐፍትን አድርሶናል። በዚህ ሳምንት ደግሞ ድጋሚ መነጋገሪያ ሆኗል፣ በአዲስ ስራው ማለት ነው። ዝይን የተሰኘ መጽሐፍን ለአንባቢያን አብቅቷል። ደራሲ አለማየሁ ገላጋይ በአየር ላይ ነው ያለው። እንደምን አደርክ አሌክስ?
እንደምን አደራችሁ? ደህና አደራችሁ?
ሁሉ ሰላም? እንደተነሳህና እንዴ ገና?
ሰላም ናችሁ?
አለን። ድምጽ ያስታውቃል። እኛ እንኳን እዚህ ተሟሙቀናል። መጀመሪያ ከእንቅልፍ ስትነቃ ምንድን ነው የምታደርገው አሌክስ?
አይ ምን ምን አደርጋለሁ ደግሞ የሚታወቅም ተከታታይም ነገር የለም። የጀመርኩት ምናልባት መጽሐፍ እያነበብኩም እንቅልፍ ሊወስደኝ ይችላል።
ስለዚህ በዛው ልትቀጥል ትችላለህ።
አዎ፣ ወይም ደግሞ ቁጭ ብሎ ማሰብ ልክ ነው።
ጠዋት ላይ
ትንሽ ግድግዳ ተደግፎ። አዎ፣ ደግሞ አንድ መስኮት አለች፣ በሷ ብቅ ብዬ በደንብ መንጋቱን check አደርጋለሁ። ሰዓቱን አላምነውም ብዙ ጊዜ።
እንዴት?
እንጃ ሰዓት የማየት ልምዱ የለኝም እና በመስኮት በደንብ ነግቷል። ለምሳሌ ዛሬ ሌሊት 12 ሰዓት አካባቢ፣ 12 ማለት በ6 ነው አይደል?
አዎ።
እና የማረጋግጠው በመስኮቷ ነው። ሰዓቱ 12 ይላል። 12 6 ሰዓት ከሌሊቱ ይሁን ወይስ ጠዋት ግራ ይገባኛል። ስለዚህ በመስኮቷ ሳይ ብርሃን ካለ አዎ በቃ ጠዋት ነው ማለት ነው። ብርሃን ከሌለ ደግሞ እኩለ ሌሊት ነው ማለት ነው።
ያቺ መስኮት ናት በቃ ያንተ ሰዓት።
ያው ድሮም ነው እኮ ድሮ አሁን field ለመሄድ ሞባይል የለም እና እቤት መጥተው 4 ኪሎ ሆቴል ወይ ኤጀርሳ ጋር ነው የሚቆሙት አይደል? እና አንዳንዴ 6 ሰዓት እነሳለሁ 12 መስሎኝ እኩለ ሌሊት ማለት ነው።
የሚገርም ነው።
ከዛ እወጣለሁ።
እሺ።
ገና ሰው ይደንሳል። ዛሬ ደግሞ ምን ሆኖ ያነጉት እላለሁ። በኋላ ለካ 6 ሰዓት ነው። ተመልሼ እንደገና እገባለሁ። እንደሱ ስታረጊ ደግሞ ዋናዋ ሰዓት ላይ እንቅልፍ ይዞሽ ይሄዳል።
ትሸወዳለህ።
አዎ።
የሚገርም ነው።
እንደሱ የሆነ የሰዓት ነገር አስቸጋሪ ነው እኔ ጋር።
ዛሬ ግን ተገኝተሃል በትክክለኛው ሰዓት።
ዛሬ ጥሩ ነው። አዎ።
እናመሰግናለን አሌክስ። አድማጮቻችን እንግዲህ አሌክስን በተለያዩ መጽሐፍ ስራዎቹ እናውቀዋለን። በጣም ተወዳጅ የሆኑ ስራዎች ነው ያሉት። መጨረሻ ቤባንያ ነበር አይደለ አሌክስ?
አዎ።
ስንት ጊዜ
ነበር። ከሱ በኋላ እኮ ደግሞ ማዕበል ጠሪ ወፍ የሚል ወጥቷል።
አዎ፣ እነሱም በፊት ከሰራሃቸው አይደለ ጽሁፎች አንድ ላይ እሱም በጣም በጣም ብዙ።
እኔም እንዳንቺ አላውቀውም እኮ ብዙ ጊዜ ሰው ነው የሚነግረኝ። 16 ትላለህ፣ 17 ነው።
አዎ።
አንዳንዴ 13ቱን ጠቅስና ሌላው ይጠፋኛል። በረከት ሲበዛ እንዲህ ነው። አየሽ?
አዎ፣ ይብዛ፣ ኧረ ይብዛ። ምን መቁጠሩ ምን ይሰራል? ዋናው ከሰጠህን ጥሩ ጥሩ ነገር።
እውነት ነው። ዶሮ እንደ መቁጠር ነው። ገበሬ እኮ አሁን ዶሮ በብዛት ይኖረዋል እንጂ ስንት እንደሆነ ላያውቅ ይችላል። በረከት ካለ ነው።
ጥሩ ነው፣ ጥሩ ነው።
አንድ ዶሮ ያለው ግን አይረሳትም። እንዴት ይረሳል? ሁለት ያለውም አይረሳም።
እሷን እያባበለ
መርሳት በረከት ነው። አዎ።
አይ በጣም ደስ ይላል። ዝይን ደግሞ ለአንባቢያን በቅቷል። ስለ እሱ መጽሐፍ ደግሞ ጥቂት ብትነግረን ደስ ይለኛል።
ይኸውልሽ ከዛሬ 6 ወይ ምናምን አመት 5 አመት በፊት በፍቅር ስም ሲታተም መድረክ ላይ ትንሽ ዝግጅት ነበር የማስተዋወቅ እና የመመረቅ።
Okay።
እና ደግሞ ለመጀመሪያ ጊዜ ሰው ብር ሰጥቶኝ 100,000 ብር ለመጀመሪያ ጊዜ በራሴ ያሳተምኩት መጽሐፍ ነበር እና እሷም ደስ ብላኝ ነፃ እንደ መውጣት ቁጥር ታስሮ ታስሮ ማለት ነው። እና ዝግጅት ተዘጋጅቶ ነበር ብሔራዊ ቲያትር፣ ጥሩ ዝግጅት፣ እና እዛ ላይ ይሄ ስራ trilogy ነው። ሶስት፣ ሁለት ተከታታይ ይቀሩታል። ሁለቱም ተከታታዮች ከተሰሩ በኋላ ሶስቱን አንድ ላይ አሳትመን እንመራረቃለን ብዬ ነበር። መመሰጋገን ግድ ይላል። ምክንያቱም በተለያየ መንገድ ደራሲው ብዕር አንስቶ የጻፈ ምናምን ብቻውን እዛች ሰዓት ላይ ብቻውን ስለሆነ የብቻ ስራው ይመስላል እንጂ አይደለም።
እውነት ነው፣ እውነት ነው።
የሚያዋጡ፣ invest የሚያደርጉ ብዙ ሰዎች አሉ።
እውነት ነው፣ እውነት ነው።
የሚወዱሽ ሰዎች ራሳቸው ከአንቺ ተነጥለው ብቻቸውን ለመሆን አንድ ወርም 2 ወርም ግድ ይላል። አንዱን መጽሐፍ ጽፈሽ እስክጨርሺ ስታስቢ ሁሉ አጠገብሽ ሆነውም ልትዘጊያቸው ትችያለሽ አይደል? ይሄ ሁሉ ኢንቨስትመንት ነው። እነሱ ለአንቺ ስራ ያዋጡት ጊዜም ፍቅርም ሁሉም ነገር አለ። አንዳንዴ ገንዘብም ያዋጣሉ። ምክንያቱም ትኩረትሽ በሙሉ ስራው ላይ ይሆንና አንቺ ልብ የማትያቸውን ነገሮች እነሱ ያሟላሉ እና መመሰጋገን ግድ ይላል ለዛች በሚል እነዚህ trilogy ዎች ከተሰሩ በኋላ እንደገና ሲቲ የዋሊያ Books አንድ ላይ ሶስቱ እንዲሆን እንትን አሉ።
ትክክል።
እውነት ነው። በጥሩ ሁኔታ ግሩም ሆኖ ታትሞ ሶስቱ አንድ ላይ በ library size 670 ገጽ ያለው እንደው መቼም ሳየው ገና ነው የወደድኩት።
በጣም።
የእኔ ደግሞ በዚህ መጠን ስራዎች የተደጉሰው ስላላየኋቸው ቢጥል ቢጥል እያሉ እንደው የሰራሁም አይመስለኝ ነበር። እና ለመጀመሪያ ጊዜ አምሮና ወፈር ብሎ ስመለከተው ለካ አማርኛ ስነ ጽሁፍ ውስጥ ጥሩ ነገር አዋጥቻለሁ ብዬ እንዳስብ አደረገኝ። እና እሱን አሁን የመመሰጋገኛ ስርዓት አለው። እዛች እንገናኝና ማመሰግነውም በሰው ፊት አመሰግናለሁ ማለት ግድ ነው በሚል ነው ዝግጅቱም መጽሐፉም የታተመው።
በጣም ትክክል። ሶስቱም በአንድ ላይ የሚገኝበት ማለት ነውና
ጥሩ ነው። ተነበዋል። ጥሩ ተነበዋል። ሶስቱም መጽሐፎች ለመጀመሪያ ጊዜ እኔ ራሴ እየተቆጣጠርኩ ማለት አንደኛው ታትሞ ሁለተኛው ሲታተም ሶስተኛ ልክ እንደ እርምጃ እየቆጠርኩት ለመጀመሪያ ጊዜ የተከታተልኩት እነዚህን ሶስቱን መጽሐፎች ነው። መሀል መሀል ላይ የ article የምናምን ይወጣል፣ short story ዎች ወጥተዋል መሀል መሀል ላይ እንጂ ሶስቱ ናቸው ዋናዎቹ።
በጣም ጥሩ።
እና ጥሩ ተነበዋል። አሁን ይሄኛው ቤታቸው ውስጥ አምሬ ተኩዬ ቆንጆ ሆኜ ልክ ፎቶዬን እንደ መስቀል shelf ኣቸውን ሲያጋሩኝ ከትላልቆቹ መጽሐፎች ጎን ቁጭ ብለው ሰውም ሲያይ ደንገጥ ብሎ ይህ ደግሞ መጽሐፍ ምንድን ነው ተብሎ ከሌላው መጽሐፍ ለየት ባለ መንገድ ስለታተመ ሰውም አይነገብ ሆኖ መዘዝ እያደረገ የሚያገላብጠው እንዲሆን ታስቦ ነው።
በጣም ልክ ነው።
ማመስገንም ይገባል። ይኸውልሽ ልክ ብዙ ሰው ወድቆ ቀርቷል። አንደኛ ነጻ መውጣት ፈልጋለሁ፣ ይሄን ያህል ብር ባገኝና ራሴ ባሳተም 3,000ም 5,000ም ያኔ ርካሽ ነው፣ 100,000 ብር ይበቃ ነበር 5,000 ለማሳተም። እና ስል መዓዛ ብሮ የሸገር እሷን አስደንገጥ ብላ ቆይ ግድ የለም እኔ እሸፍንልሃለሁ ሸጠህ ትመልሳለህ ብላ ሰጠችኝ። ደግሞ እኔ እዳም ስለማላቅ እንደዛም ታምኜ የተሰጠኝ ከዛ በፊት የሌላ ሰው ዕዳ ስላልነበረብኝ አንዱ እንደታተመ ደግሞ አንጠልጥዬ ይዤ ሄድኩ። ደግሞ አንደኛውን የእሷን መልሼ እንደገና በራሴ ላሳትም እስቲ ቆይ ሁለቴ ሶስቴ አራቴ ያሳትምና ከዛ በኋላ ነው የሚመለሰው አለች።
ሂደቱንም አላወቅም።
ሶስቴ። አዎ፣ አየሽ፣ ብድርንም ጥቅም አወቅኳት። ስልትሽ ያኗኗር ስልትሽ ይቀየራል። ከዛ በኋላ የሆነ ነገር ሲጎል ማን ነው ይህንን ነገር የሚሸፍነው የሚል የ banking
ልክ ነው። ሂደት አለ።
ተበድሮ መመለስን የሚባለውን ነገር በህይወት ውስጥ አስገባው። ከዛ በፊት ሳይኖረኝ መቸገር፣ ካለኝ ደግሞ ለተቸገሩትም መድረስ የሚል ነበር life style። አሁን ለካ ከሌለሽ ሊኖርሽ ከሚችለው ዘመን በጊዜ ላይ ተበድረሽ እዚህኛው ላይ ልትጠቀሚ የምትችይበት የአኗኗር ስልት እንዳለ አወቅኩ።
ልክ ነው፣ እውነት ነው።
ከዛ በኋላ አሪፍ ተበዳሪ ሆኛለሁ ለማለት ነው።
እኛም ልምድ እንወስዳለን እንግዲህ። አሌክስ፣
የአብዛኛዎቹ ኑሮ ልክ እንደዚህ ነው። ይኸውልሽ ደራሲ ሲባል ይቺ እጥረት ስለምትኖር ሁልጊዜም እንደሱ።
እውነት ነው። እውነት ነው።
ይኸውልሽ አንድ እማውቀው አለ የሩሲያ ደራሲ ዶስቶኤቭስኪ የሚባል። ሌላ ደግሞ ደራሲ አለ ቱርጌኔቭ። የቱርጌኔቭን ስታነቢ ጸጥ ያለ የልዑላንና የልዕልቶች ጉዳይ ነው የሚያነሳው፣ ርዕሰ ጉዳይ የሚያደርገው። እና ጸጥ ያለ ስዊዘርላንድ አንዳንዴ እሱ ይሄዳል። ብዙ ጊዜ 2 ወር ምናምን ቢቆይ ነው ሩሲያ ውስጥ። ምክንያቱም እነዚህ serfdom የሚባሉ ሰፋፊ እርሻዎች ያሉት ሰው ነው፣ ሀብታም ነው፣ ከቤተሰብ የወረሰ እና ቁጭ ብሎ የሚጽፍ ነው። ዶስቶኤቭስኪ ደግሞ እንደኔ ከልካላ ነው፣ ሁሌ እንደጎደለው ነው። 10 ሩብል ይዛችኋል፣ 20 ሩብል፣ 30 አላችሁ እያለ የሚዞር ነው። አንዴ ከሱ ተበደረው 200 ሩብል። 200 ሩብል ለዛኛው ምኑም አይደለም። ልክ ዶስቶኤቭስኪ ከሰጠው በኋላ ላያስታውስም ይችላል። ዶስቶኤቭስኪ ግን አልረሳም፣ አየሽ። እና በቃ መጣ ሲሉት ከሩሲያ ብዙ ጊዜ 2 ወር ናት በአመት የሚመጣት ወይ 3 ወር እነ ቶልስቶይን ምናምን ለማግኘት። እና መጣ ሲሉት አይወጣም ከቤት። አንድ 2 አመት እንደሱ አሳለፈና ሶስተኛ አመት ሊሞላ ሲል ሄደ ራሱ ዶስቶኤቭስኪ እየተንከለከለ ወደ ቱርጌኔቭ ቤት ሄደ። ክፍል አለው። ያንን ሜዳውን አቋርጦ የእሱን ቤት በር ደበደበ፣ አንኳኳ። ቱርጌኔቭ መጥቶ ሲከፍት እንዴት እንደሱ ብቻ እንደከፈተ የማይታወቅ፣ ብዙ አሽከሮች፣ ብዙ ሰራተኞች አሉት። በኋላ ሲከፍት 200 ሩብል ያለብን እንደሆነ እንሰቀላለን እንዴ? ስናገኝ እንከፍላለን እንጂ ብሎ ሳይጠየቅ ራሱ በቃ ስለጎተጎተው ነው፣ አየሽ። እና እሷም በብድር የሚኖር ነው እድሜ ልኩ። ቁማርም ሲጫወት ከጀርባው ሆነው እዚች ላይ ይፈርሙና ይሄን ያህል ብር ይውሰዱ ይሉታል አበዳሪዎች ሆነ ብለው። ብድሩን ኮፒውን ሲያነበው ቤቱ ገብቶ የሚለው በአንድ ወር ወይ በ2 ወር ወይ በ3 ወር ውስጥ አንድ መጽሐፍ ካላስረከበንና እዳውን በዛ ካልከፈለ እስከ ዛሬ ያሳተመው መጽሐፍ ሁሉ የኛ እንደሚሆን ፈርም ያለው የሚል ነው። አስፈርመናል። እና እንግዲህ የሚጥል በሽታው በየሶስት ቀን ይጥለዋል።
የሚገርም እኮ።
አንድ ቀን ይታመምና እንደገና በሶስተኛው ቀን ይጥለዋል። እና ስርዓት የያዘው ሀና ዶስቶኤቭስኪ የምትባል እሷን ካገባ፣ ሁለተኛ ሚስቱን ካገባ በኋላ ነው። ከእዳውም ላይ ተለማምጣ አታሳስሩትም ወይ ይምጣ ወይ ብላ አናሳስረውም ሲሉ እዳውን ሁሉ ከየመጽሐፎቹ ተከፍለው ምን ብለው ምን ብለው መጨረሻ ላይ ነጻና የተንቀባረረ ባል ሆኖ ሞተ። አየሽ፣ ጥሩ ነው ግን ያቺ ቁማሩ አልቀረችም። እንደሱም ሆኖ አለ እኮ አመሏ። ምክንያቱም ለስነ ጽሁፉ የሚጠቀምባት ማነቃቂያ ነገር ሆኖ ተቀብሏታል። ላይ እንደሱ ነው።
እውነት ነው።
እና የብድር ጉዳይ
የሚገርም ነው። ወደ ኋላ መለሰ።
የገባበትን ነው የገባበትን እሱን እናከብራለን መድረክ ላይ።
በጣም እናመሰግናለን አሌክስ፣ በጣም ጊዜን ስለሰጠህን። አድማጮቻችን እንግዲህ ጋብዘናቸዋል። እዚህን መጽሐፍን በመጽሐፍት መደብር ያገኛሉ። ያንብቡና ደግሞ ያስቀምጡት። ፎቶዬ ነው ብሏል አሌክስ።
አዎ።
በቃ እኛም እዚሁ ስቱዲዮ እንሰቅላለን።
ይሰቀል ይሰቀል፣ ስመጣ ባዶ እንዳይሆን።
እሺ አሌክስ፣ በጣም ነው የማመሰግነው። መልካም ቀን፣ መልካም ጊዜ። ቻው።